ሰላም ወገኖቼ፣ እንደምን አላችሁ? የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ። ከኔ ጋር መጽሐፍ ቅዱስን ቋንቋ በቋንቋው ለማጥናት ግሪክ እየተማራችሁ ያላችሁ welcome። እንግዲህ ባለፈው ተውላጠ ስሞች ማጥናት ጀምረናል። ስምን ወክለው በግሪክ የምንጠቀምባቸው ባለቤት ሆነው በአረፍተ ነገር በተለያየ ሁኔታ ሊያጋጥሙን የሚችሉና በምንተረጉምበት ጊዜ የመጀመሪያ ቁልፍ ሆነው የምናገኛቸው የተውላጠ ስሞችን እያጠናን ነው። በመጀመሪያ እኔ፣ የእኔ፣ ለእኔ፣ እኔ ሚል ተምረናል። ትናንትና ደግሞ እኛ፣ የእኛ፣ ለእኛ፣ እኛ ሚል ተምረናል። ዛሬ ደግሞ ሶስተኛውን ክፍል σου ወይም ደግሞ አንተ፣ የአንተ፣ ለአንተ፣ አንተ የሚለውን እንማራለን ማለት ነው። ያለፈውን revise አድርገን ብንመጣ ይሻላል። ይሄ ancient Greek፣ የጥንት ግሪክ በነፃ ስማርበት የነበረው ብዙ መጽሐፍም ከፍያ እንትን ብዬ፣ ምክንያቱም ድሮ ግሪክ፣ ancient Greek ብታጠና የአዲስ ኪዳን መጽሐፍ ይቀላል ብሎ በተሳሳተ ምክር ሰጠውኝ። ይህንን ሳጠና ነበር ድሮ ማለት ነው። እንደ አሁኑ ደግሞ ቴክኖሎጂው አልነበረም ቀደም ስጀምር ማለት ነው። እና አሁን በብዙ ነገር ግን የሚመሳሰል አለ። አንዱም ደግሞ አንድ የሚሆንበት ይሄ የሰዋሰው ወይም ደግሞ የተውላጠ ስም መጠሪያ የተወሰደው የኮይኔ ግሪክ፣ መጽሐፍ ቅዱስ የተጻፈበት ኮይኔ ግሪክ ነው የሚባለው። ከዛ የነ ሆሜር፣ የነ ሶቅራጦስ፣ የነዛ ደግሞ የተለየ ግሪክ ከበድ የሚል ነው ማለት ነው። የኛ common፣ ኮይኔ ማለት common ወይም የጋራ ወይም ደግሞ ቀላል የሆነ የሁሉ ሰው የሚጠቀምበት ቋንቋ ነው። ስለዚህ በዛን ዘመን ማለት ነው ለእኛ ከባድ ነው መስሎ ቢታየን። ትናንት ወዲያ የተማርነው ἐγώ እኔ፣ ἐμοῦ፣ μου፣ ἐμοῦ ሲል አትኩሮት አስረግጦ እንትን ሲል ነው። ሞ common እንዲሁ ሲጠቀም ነው። ἐγώ፣ ἐμοῦ፣ μου ይሄ genitive ነው። የእኔ፣ የእኔ ማለት ነው። ἐμοὶ፣ μοι ለእኔ፣ ἐμέ፣ με እኔ። ἐγώ እኔ፣ ἐμοῦ፣ μου የእኔ፣ ἐμοὶ፣ μοι ለእኔ። Accusative ሲሆን ደግሞ ἐμέ፣ με ይሆናል። ከዚህኛው ይለያያል ከ nominative። ትናንት ደግሞ የተማርነው ἡμεῖς እኛ፣ ἡμῶν የእኛ፣ ἡμῖν ለእኛ፣ ἡμᾶς እኛ። ἡμεῖς እኛ፣ ἡμεῖς እኛ፣ ἡμῶν የእኛ፣ ἡμῖν ለእኛ፣ ἡμᾶς እኛ። ዛሬ ደግሞ የምንማረው ይሄኛው ነው። መጀመሪያ እዚህ ልውሰዳችሁ። Σου በ modern Greek፣ በተለይ ግሪክ የምትናገሩ እንትን የምትሉ ሲ ነው። ይሄ ሲ ግን ያው በድሮ በእንትኑ የመጽሐፍ ቅዱስ እንትኖች አስተማሪዎች ወይም ደግሞ የግሪክ ቋንቋ አስተማሪዎች የጠቀሙትን σου ነው የምንለው እኛ። Σου አንተ፣ σου፣ σου የአንተ። እችኛዋ ላይ ከኡፕሰሎን ላይ እንትን አለቻት። ይህና ሁለቱ የሚለዩት በዛ ነው። ይሄኛው mark አለው። በዚህ ገጥ ያሉት mark mark አላቸው። በዚህኛው ምንም mark የለውም፣ mark የለውም። ለዛ ነው በሁለቱም መልኩ ልጻፍ ይቻላል። ስለዚህ ሁለቱም ቢጻፉ የአንተ ነው። Σου የአንተ ነው። Σου የአንተ ነው። ምንም እንትን የለውም። የአንተ አመልካችነቱ genitive ነው ማለት ነው። Genitive ነው። Σου፣ σου የአንተ፣ σοι፣ σοι ለአንተ፣ σε፣ σε አንተ። Σου አንተ፣ σου፣ σου የአንተ፣ σοι፣ σοι ለአንተ፣ σε፣ σε አንተ። Σου አንተ nominative፣ σου፣ σου የአንተ genitive፣ Genitive አመልካቹ የትኛዎች ነው? ኦሚክሮን ኡፕሰሎን ሁለቱ ሲመጡ genitive፣ ኦሚክሮን ኡፕሰሎን genitive። ይሄኛው Dativ dative ነው። ለአንተ dative ለአንተ። Σου σου አንተ፣ σου σου የአንተ፣ σοι σοι ለአንተ፣ σε σε አንተ። Σε σε የመጨረሻው ምንድን ነው? Accusative ነው ማለት ነው። Accusative ስንማር ወደፊት እንትን እንላለን። መጽሐፍ ቅዱስ ልውሰዳችሁና ዮሐንስ 17:22 ላይ ያለውን እንመልከት። እንትን እንበል እናውጣ። ከተማርነው እስካሁን ከተማርነው ውስጥ እዚህ ውስጥ አለ ወይ? ጌታ የተናገረው ነው። ምንድን ነው? And the glory which thou gavest me, I have given them. የሰጠኸኝን ክብር ለእነሱ ሰጥቻቸዋል። That they may be one even as we are one. እኛ አንድ እንደሆነ እነሱም አንድ ይሆኑ ዘንድ ይላል ጌታ ኢየሱስ ለእኛ ሲጸልይልን ወደ አብ። እቺ ማናት? Ego ego ማን ነው ይሄን ያለው? ጌታ ኢየሱስ ego ብሎ ራሱን ይናገራል ማለት ነው። Ego። ከዛስ ሌላ አለ? Μοι ለእኔ፣ ለእኔ የሰጠኸኝ μοι። Εμοί አይደለም፣ μοι ነው። Common ነው እዚህ ላይ የሚጠቀም። ትናንትና ጳውሎስ εμοί εμοί ἐμοῦ የሚል አይተናል አይደል? አዎ። እዚህ ላይ ግን ጌታ የተጠቀመው μοι ነው። Μοι ego μοι። ሌላስ? ሌላ አለ? እዚህ ላይ አለ። Ἡμεῖς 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 ምንድን ነው? እኛ እኛ እኛ። Ἡμεῖς እኛ። ስለዚህ ከዚች verse ከዚች ጥቅስ ላይ ዮሐንስ 17:22 ላይ ego አለ፣ μοι አለ፣ ἡμεῖς አለ፣ ἡμεῖς አለ። ሁለት ሶስት አገኘነ ማለት አይደል? ሶስት አለ ማለት። እሺ የሚቀጥለውን verse ደግሞ እንጠቀመው 13 23ን 23 ኦ 23 እንደገና ማን አለ? Ego እኔ እኔ ego እኔ፣ σου አንተ፣ σου አያችሁት? Σου አንተ፣ ἐμοὶ ἐμοὶ ለእኔ፣ ἐμοὶ ለእኔ፣ ἐμοὶ ለእኔ፣ σου አንተ፣ ἐμέ ἐμέ አየ እዚህ ላይ accusative ሲሆን ἐμέ ἐμέ accusative ነው። እዚህ ላይ accusative ወደፊት ስንማር accusative ራሱ መለየት ስንችል እንትን እንላለን። ስለዚህ እዚህ ምን አለ? Ego እኔ ተምረነዋል። Σου አንተ፣ ἐμοὶ ἐμοὶ ምንድን ነው? ለእኔ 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 ሰጠኝ። Ἐμοὶ ἐμοὶ። Σου σου አንተ፣ ἐμέ ἐμέ እኔ። Ego እንደ ego ነው። ይሄኛው ግን ምንድን ሲሆን ነው? Accusative ሲሆን accusative። ስለዚህ አያችሁ በመጽሐፍ መለየት አሁን እንኳን መለየት ጀምረናል። ግን ወደፊት ስናጠና በደንብ ስንከታተል ከመጽሐፉ እየሄድን ስናይ ብዙ ማጥናትና መረዳት እንችላለን። ስለዚህ በአጠቃላይ ዛሬ የተማርነው አንተ፣ የአንተ፣ ለአንተ፣ አንተ፣ σου σου σου፣ σοι σοι፣ σε σε σε። ያቺ ምንድነው መ መ የሚለውን ሰ አለዋል፣ ቀየረው ቀየረው። እና በበለጠ እንግዲህ ስንጨርስ ወደ ቃላቶችንም genitive ራሱ accusative፣ nominative በደንብ እንለያለን፣ በደንብ እናጠናለን። ምክንያቱም መጽሐፍ ቅዱስ ራሱ በዛ የተሞላ genitive በብዛት ያለው በመሆኑ accusative በእንደዚህ ከፋፍለን ስለምናየው እና ቋንቋውን በበለጠ ለመረዳት የሚያስችለን በመሆኑ ያን እንቀጥላለን። Thank you በጣም። Share አድርጉ፣ like አድርጉ፣ subscribe አድርጉ። ጽኑ፣ በርቱ። ወደፊት ብዙ እየተማርን እንሄዳለን። ጌታ ኢየሱስ በነገር ሁሉ ከእናንተ ጋር ይሁን። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ